ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ። ውጭም ሀገር ያላችሁ እዚህም ሀገር ያላችሁ ዋናው ሰላም ነው እና የሰው ልጅ ሰላም ይብዛላችሁ እላለሁ። እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬም ለመምጣት ተገድጄ ያለሁኝ በአንዳንድ ምክንያት። ምንድነው የመጣሁበት ጉዳይ ያው የተለመደ ነው። የእነ አብርሽ ጉዳይ ነው ያመጣኝ። ይሄ ስለው በጣም ይከብደኛል። ሁሌ አንድ ነገር ላይ ማውራት ይሰለቻል። ግን ያው family ብዙ ነገር ትላላችሁ። ምን ነው ዝም አላችሁ? ቤተሰብ የላችሁም ወይ? እንደዛ ነው እንደዚህ ነው ብዙ ነገር ይባላል። እያየን ነው እየሰማን ነው ዝም እያለን ያለ ነው። ለምን እያንዳንዱ ነገር መልስ መስጠት ይከብዳል። ቤተሰብ እንደኔ ሳስበው ይከብደኛል ለኔ። ምክንያቱም የተፈጠረውን ነግሬያችኋለሁ ከዚህ በፊት በእርግጥ ምክንያቱም በአንድ ነገር ላይ ይዞ መምጣት በጣም ያስጠላል። ለሰሚውም ለሚያወራውም ለሁሉም ነገር ይሰለቻል። ከዚህ በፊት እንደነገርኳችሁ ነው። የድግግምሽ ነገር በጣም ነው ያስጠላኝ። ምክንያቱም ለምን ዝም አላችሁ ነው እያንዳንዳችሁ ቦታ አንዳንድ comment ኦችን ገብቼ ሳይ በቃ ለምን ዝም አላችሁ የላችሁም ወይ ቤተሰብ የለም ወይ እንደዚህ ነው እንደዛ ነው። ቤተሰብ እንዴት ዝም ይላል? ቤተሰብ በጭራሽ እኮ ዝም አይልም። እያንዳንዱ ነገር ሲፈጠር ያመኛል። አሁን እኔ ስለ ወንድሜ ያመኛል፣ ለሚፈጠርበት ማንኛውም ነገር ያመኛል። ምክንያቱም ከባድ ነው፣ እያሳለፈ ያለው ነገር ከባድ ነው። ጠንካራ ልጅ ነው። በእርግጥ ነገሮች ላመነበት ነገር እስከ ጥግ ድረስ የሚሄድ የሚወድ ልጅ ነው። እኛ ቤት እንደዛ ነው አብዛኛችን፣ እኔም እንደዛው ነኝ። ላመንኩበት ነገር ራሴን እሰጣለሁኝ እና የእሱም ባህሪ እንደዛ ነው። እና እየተፈጠረ ያለው ነገር ቢኖር ይሄ ነው። አሁን እሱ ላይ ያለው ነገር ነገሮችን በጣም እያሳለፈ ነው። ብዙ ነገሮች፣ ብዙ መጥፎ ነገሮች ላዩ ላይ እየሆኑ ነው። በቅርቡ አይታችኋል፣ ሆስፒታል ገብቶ ነበረ፣ ብዙ ነገር አየ። ይሄ ሁሉ ግን ታዲያ መስዋዕትነት ለፍቅር ለፍቅር ሲል ነው። እና ዙሪያ ላይ ያላችሁ አንዳንድ ሰዎች ለማይመለከታችሁ ነገር ማለት ወይ መጥታችሁ የሆነ መፍትሄ አትሰጡ ወይ የሆነ ነገር ላታደርጉ ነገር ዝም ብላችሁ ማውራት ግን አያስጠላም? በጣም ነው የሚያስጠላው። እያንዳንዱ ቦታ ላይ መፈትፈት ያስጠላል። ምክንያቱም ለእያንዳንዱ ደግሞ መልስ ልሰጥ አልችልም። አሁን ከዚህ በፊትም ብያችኋለሁ፣ ባልመጣ እንኳን ወደ ሚዲያ ባልመጣ እንኳን ዝም እያልኩ አይደለም። ይህንን ነገር ቤተሰብ እንድታውቁልኝ እፈልጋለሁ ብዬ ተናግሬያለሁኝ። አሁንም ደግሜ ይሄንን የምናገራችሁ ዝም ስላልን ዝም ብለናል ማለት አይደለም። የሚገባንን ማድረግ ያለብንን ሁሉ እያደረግን ነው። ግን ምንድን ነው መፍትሄው? ማለት እኛ የምንችለውን እናደርጋለን። ከዚህ ውጭ ግን ምን ማድረግ ይቻላል? ምን ማለት እንችላለን? ምንም ማለት እኮ አንችልም። ምክንያቱም ከባድ ነው። ነገሮቹ እየከረሩ እየከረሩ ነገር ነው እየመጡ ያሉት። አንዱ ስለው አንዱ አንዱ ስለው ማናት ያቺ አንዷ ልጅ አለው ብላ ልጅ ይዛው መጣች። እሱ ደግሞ የሆነ ነገር ሲባል አሁን ደግሞ ልጅ አለ ተባለ። አሁን የሆነ ነገር እሺ ምን ማለት እኔ ግራ ስለሚገባኝ ነው ብዙ ጊዜ በራሴ የእሱ ህይወት እንዴት ነው ህይወቱ የሆነ ምን አይነት ነገር ነው የዚህ ልጅ ህይወት ብዬ ሳስበው ለራሴ ያመኛል። ምክንያቱም እንደ እህት ያመኛል። አንዳንድ ደግሞ እህት የሆነ እንትን የእናት ልጅን የምትነጣጥሉ አላችሁ። አንዳንድ ነገሮችን እያሰማው ነበረ። ምን ማለት ነው ይሄ? አዋልዳችኋል፣ እናንተ ነበራችሁ የኛ ቤተሰብነት ለማረጋገጥ ይቅርታ ይህን ስል ቤተሰብ አልነበራችሁ። በጣም የመሳሳለት የእናቴ ልጅ ወንድሜ ነው። ምን ማለት ነው ይሄ? እናንተ ግን የሆነ በቃ እንዴት ነው ለሚዲያ መልስ መስጠትም አልፈልግም ሲጀመር። ምክንያቱም ባልፈሱበት ቂጥ አያፍሩበት የሚባል አባባል አለ ትልልቅ ሰዎች ሲናገሩት፣ እና ይሄ ነገር ለእኔ normal ነው ማንም ምንም ቢል ማለት ነው። ምክንያቱም የሰው ልጅ እኮ አንዳንዴ የማይሆን ቦታ ላይ ራሱ ተገኝቶ መልካምነትን ያደርጋል። እናንተ ግን ከባድ ነው። አንዳንድ ሰዎች ነው እያልኩ ያለሁት ከአብርሽ ህይወት ብትወጡ፣ ምክንያቱም መስራት ያለባችሁን ስሩ፣ ችግር የለውም። በሱ ዙሪያ ላይ መስራት ያለባችሁን ስሩ፣ ግን የማይሆነውን ነገር ባትናገሩት እና ይሄ ልጅ አሁን ምን ያድርግ? ሩታን በጣም ነው የምወዳት፣ እውነት ነው የምላችሁ። አሁን ብዙ ነገር ሊል ይችላል፣ audience ብዙ ነገር ሊል ይችላል። እኔ በጣም ነው የምወዳት። ለምን ዋጋ የከፈለች ሴት ናት ብያችኋለሁ ከዚህ በፊት ማለት ነው። አሁን ግን ያለ መግባባቶች እየተፈጠሩ ነው። ወንድሟን አግኝቼ አውርቼው ነበር። ወንድም ነኝ የሚለው ሰው አውርቼው ነበረ፣ አይታችኋል ሚዲያ ላይ። አሁን please እናንተም ብትሆኑ ወንድም ነኝ የምትሉ ዙሪያ ላይ የምታወዛግቧት ሰዎች አይምሯን የምትበጠብጡ፣ ልጅቷ ትወደዋለች በጣም እሱም ይወዳታል።
እና አይምሯን የምትበጠብጡ ሰዎች አቁሙ እስቲ፣ ከህይወቷቸው ውጡ። በቃ እስቲ ይኑርበት። ያንን ፍቅር የምትናፍቁ በአብዛኛው audience ያንን ፍቅር የሚናፍቅ ነው በብዛት ያለው ማለት ነው። እና እባካችሁ ውጡላቸው። በቃ ዙሪያቸው እየመጣችሁ ወዲህ ወዲያ ወዲህ ወዲያ እያጣፋችሁ ልጆቹን ማሰብ እንዳይችሉ፣ ቆም ብለው ማስተዋል እንዳይችሉ ነገራቸውን አታዛቡባቸው። ውጡ ከህይወታቸው። በቃ ዲኤንኤን እስከ ማስመርመር ድረስ አይከብድም? ቤተሰብ በጣም ይከብዳል። ምክንያቱም ከባድ ነው። ምክንያቱም ይህ ልጅ ያላደረገው ነገር፣ ያልተፈጠረው የሆነውን ያልሆነውን ነገር ነህ ብሎ ማቅረብ ያውም ዓለም ፊት ያማል። አንድ እንደ እህት ሆኜ ሳየው ያማል ለኔ። ምክንያቱም በእንደዚህ አይነት ዙሪያ ላይ ወንድሜ እንዲጠራ ስለማልፈልግ ማለት ነው። አላቅም፣ ብዙ ነገር ነው እያደረጋችሁ ያላችሁት ዙሪያቸው ያላችሁ ሰዎች። ከእንግዲህ አሁንም ቢሆን እንዳላወራ ተውኝ family፣ በጣም ይቅርታ። ምክንያቱም እኔ ውስጥ ላይ ማድረግ ያለብኝን ላድርግ፣ ግን መልስ እንድሰጥ አትጠብቁ ከኔ። ምክንያቱም አብዛኛው ቦታ ዝም አላችሁ፣ ወንድማችሁ አይደለም ወይ፣ እንደዚህ አይደለም ወይ፣ እንደዚህ አይደለም፣ ብዙ ነገር ነው እየተወራ ያለው ማለት ነው። አዎ ወንድሜ ነው፣ እንዲጎዳ አልፈልግም፣ የሆነ ነገር እንዲደርስበት አልፈልግም። ግን ግድ እያንዳንዱ የተፈጠረውን ነገር ሚዲያ ላይ ወጥቼ ማውራት ደግሞ አይጠበቅብኝም። ማድረግ ያለብኝን ውስጥ ላይ ላድርግ፣ ተውኝ፣ ውስጥ ላይ ለማድረግ እንድተው ማለት ነው። ማለት የተቻለኝን ላድርግበት። ምክንያቱም እኔ አሁን እያንዳንዱ ነገር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይሰለቻል እኮ፣ ለተመልካችም ይሰለቻል። እየመጡ እንደዚህ ቆሞ ማውራት ይሰለቻል። ምክንያቱም የራሴ ህይወት አለ፣ እንደገና የእሱ ነገር አለ። ሰሞኑ ራሱ ያሳለፍኩት ነገር በጣም የሚያስጠላ ነው። ማለት ውስብስብ ነው ህይወት። በእርግጥ ውስብስብ ናት። አንዴ ሞልታ አታውቅም። ሁሌም አስቸጋሪና አስጨናቂ ናት። ግን መድኃኔዓለም ነው የሚያሳልፈን በየጊዜው። እያንዳንዱን ነገር ባየን ቁጥር step step እየሰጠ እያሳለፈን ያለ ነው። ይህም ልጅ ደግሞ እንደሚወጣው አምናለሁ። ይህንን ጊዜ ይወጣዋል። ምክንያቱም ከእግዚአብሔር ጋራ ማለት ነው። ሙሉ በሙሉ በራሱ እምነት ያለው መወጣት ይችላል። ምክንያቱም ውሸት አንድ ቀን መጋለጥ እኮ አይቀርም። የትኛውም ውሸት ውሸት ሲሆን እውነት እውነት ነው ሊቆም የሚችለው። ውሸት ግን እንትን ይላል፣ እውነቱ ሲመጣበት ይጋለጣል ማለት ነው። እና እያንዳንዳችሁ እንዳታፍሩ እና ተጠንቀቁ ነው የምለው። አንድ ነገር በአንዲት ልጅ ምክንያት ይሄ ሁሉ ነገር ተፈጠረ። ዚባዚንኬ ማለት ነው። ለእኔ ዚባዚንኬ ነው አሁን ህይወታቸውን እያዛባ ያለው ማለት ነው። እና ሩትዬ አሁንም እልሻለሁ፣ እኔ በጣም ነው የምወድሽ እውነት ለመናገር፣ ምክንያቱም አላቅም እኔ እንጃ። ስለዚህ እባክሽን ነገሮችን አስተውይ። በቃ ማለት ይሄ ነገር ልክ ነው ታውቂዋለሽ፣ አብርሽን በደንብ ነው የምታውቂው። ከአንቺ በላይ ማንም አያውቀውም። አሁን ዙሪያው ያለው ሰው አያውቀውም። አንቺን ለመለያየት ብዙ ነገር ሊያደርግ ይችላል፣ ብዙ ነገር ሊፈጥር ይችላል። አንቺ ግን ማን እንደሆነ አብርሽ እንዴት ነው የሚለውን በደንብ ታውቂያለሽ፣ እስከ ጥግ ድረስ ታውቂዋለሽ እሱን። ስለዚህ እሱን ለማመን የቸገረሽ ነገር ምንድን ነው ማለት አላቅም። ባገኝሽ አሁን በአካል ባወራሽ ደስ ይለኛል። አሁንም ማለት ነው እያገኘዋ ስላልሆነ ነው ይሄንን እያወራው ያለሁት። ታየዋለች። እሱን ደግሞ ለማግኘት እሄዳለሁ ብያለሁ። ሰሞኑ ርቀት አለን ብያችኋለሁ ያለንበት ቦታ እና እባክሽን በቃ ነገሮችን ታያቸው፣ ወደ ኋላ ተይ እና በአዲስ ምዕራፍ ህይወትሽን ጀምሪ እስቲ። አዲስ ምዕራፍ ይዘሽ እየመጣሽ ነው ወደ ራስሽ ህይወት እና እስቲ ወደ ራስሽ ተመለሽ። ቆም ብለሽ እይ፣ ግራና ቀኝሽን ታያቸው፣ የሚያወሩትን አትስሚ። እስቲ ልብሽ ምን ይልሻል? በቃ አሁን ሰው ከሚልሽ በላይ ልብሽ ምን ይልሻል? ውስጥሽ ምን ይናገርሻል? እውነት ይሄ ነገር እሱ አድርጎታል? ይሄ ነው የምታምኘው? ውስጥሽ ይሄ ነው የሚልሽ? እስቲ ይሄ ነገር እኔ ማወቅ እፈልጋለሁ። ገብቶሻል አይደለ? ብዙ ጊዜ አሁን አይምሯችን የሚለን ሌላ ነው፣ ልባችን የሚለን፣ ልባችን ስናዳምጥ ግን ትክክለኛውን ነገር ይነግረናል። እና ሰው የሚልሽን ጀርባ ምናምን ታያቸው፣ ሁሉንም ነገር ልብሽን አዳምጪ፣ ማድረግ ያለብሽን አድርጊ። በቃ ልለምንሽ please። ጋሽዬ ብዙ ጊዜ አግኝቶሻል። ምን እንደዚህ ምርር እንዳረግሽ አይገባኝም። ማለት አንቺ ከበፊት ካሳለፍሽው አንጻር ሊሆን ይችላል፣ ካሳለፍሽው አንጻር ሊሆን ይችላል ይሄ ነገር ምርር ያረገሽ፣ ግን ይሄ እዚህ ጋር ደግሞ ተሳስተሻል ነው እኔ የምለው። ስለዚህ እባክሽን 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 እየለመንኩሽ ነው። ሚዲያ ፊትም እንደዚህ እያወጣን እንድናወራ እድል አትስጡን። በቃ ይቅር። ምክንያቱም እናንተ ዙሪያ ላይ ያሉ እህት ወንድሞች ይመለከታቸዋል የሚባለው ሰዎች በእናንተ ምክንያት ግዴታ ሳይፈልጉት በግዳቸው ሚዲያ ላይ ይሰጣሉ። እየተሰጣ ምንም ስለሆነ ማለት ነው። እና please የተሻለሽን አድርጊ። ቆም ብለሽ ለማሰብ ሞክሪ። ዙሪያሽ ያሉት ተውኝ በያቸው። በቃ ተውኝ እስቲ ራሴን ላዳምጥ በይና ቆም ብለሽ ከራስሽ ጋር ለማውራት ሞክሪ። ከዛ በኋላ ልብሽን የሚልሽን አድርጊ ባይ ነኝ እኔ። ትወጇለሽ አውቃለሁ። ያኔ ሆስፒታል ወድቆ ሆስፒታል የገባ ጊዜ የታመመ ጊዜ እንዴት እንደሆንሽ አይቻለሁ። ከባድ ነው። ይሄ ደግሞ ፍቅር ባይኖርሽ እንዲህ አትሆኝም። ሲጀመር የራስ ጉዳይ ብለሽ ትሄጂ ነበር። ፍቅርሽ ነው ይሄ ያረገሽ። ስለዚህ እንዳታምኚ ያደረገሽ ነገር ምንድን ነው? ጥያቄ እየፈጠረብኝ ስለሆነ ነው አሁን ላይ ማለት ነው። እና አንቺም አትጎጂ፣ ይህንንም ልጅ አትጉጂ እባክሽን። ይሄ ነው የምልሽ። ቤተሰብ በጣም ይቅርታ፣ በጣም ልቤ ተሰብሯል። ውስጤ እንትን አዝኗል። ምክንያቱም ዲኤንኤን ምርመራ ሲባል ለእኔ ከባድ ነው ማለት አላቅም። ዓለም ፊት ነው ይሄ እየሆነ ያለው እና ነገ ሌላ ቀን ነው። ብቻ መድኃኔዓለም አንድ ነገር ያመጣልን ይሆናል በአዲስ ነገር። ሁሌም እናንተ ተመልካቾቻችን የምትወዱን ፊት ሁሌ እንደዚህ ነው እንደዚህ ነው እንደዛ ነው እያሉ መምጣት ራሱ ይሰለቻል። ሲጀመር ብችል እኔ በእኔ ወደ እናንተ ማምጣት የምፈልገው ደስታዬን ነው። በቃ ደስታዬ የሆነ ነገር ስሆን ምናምን እንጂ የሆነ ነገርን ማምጣት አልፈልግም። ሳልወድ በግዴ ግን እያመጣሁ ነው። ምን ላድርግ? እና ቤተሰብ በጣም ነው የምወዳችሁ። የማትወዱንም የምትወዱንም በጣም እንወዳችኋለን። የምታከብሩን እግዚአብሔር ያክብርልን። ሰላማችሁ ይብዛ።